ይሄ ቦታ ጽርሐ ጽዮን ተብሎ ይጠራል። ጽርሐ ጽዮን ወይም ደብረ ጽዮን በጽዮን ተራራ ላይ ስለተመሰረተ ጽርሐ ጽዮን ተብሎ ይጠራል። እመቤታችን ቅድስት ድንግል ማርያም እዚህ ቦታ ላይ 14 ዓመት ኖራለች። ከጌታ ልደት ከ48ኛው ዓመት በኋላ በሰላም እዚህ ቦታ ላይ አርፋ ሐዋርያት ገንዘው ወደ ጌቴሴማኒ ወስደው የተቀበረችው ጌቴሴማኒ ነው። ያረፈችው ግን እዚህ ቦታ ላይ ነው። ከትንሳኤ ከእርገት ከትንሳኤ በኋላ በ50ኛው ቀን ጌታ ካረገ በ50ኛው ቀን የሚከበር በዓል አለ። ፓራቅሊጦስ ወይም ደግሞ እርገት በዓለ 50 እዚህ ቦታ ላይ ነው የሚከበረው። ያም ማለት ምንድነው? ጌታችን መድኃኒታችን ኢየሱስ ክርስቶስ መንፈስ ቅዱስን የሰደደበት ቦታ ነው። ይሄ ቦታ ቤተክርስቲያኑ የጀርመን ካቶሊክ ቤተክርስቲያን ነው። Dormition Abbey ተብሎ ይጠራል። ቀድሞ የነበረው ቦታ ላይ ድሮም ቤተክርስቲያን ነበር። እዚህ ቦታ ላይ ቀድሞ በነበረው ቦታ ላይ በ1910 የተሰራ አዲስ ቤተክርስቲያን ነው። Dormition Abbey ተብሎ ይጠራል። ያ ማለት የእመቤታችን የሰላም እረፍት ማለት ነው፣ በጀርመንኛ ማለት ነው። ይሄ ቦታ የሚገኘው ቀደም ብዬ እንደነገርኳችሁ በአራት ክፍሎች አሏት ጥንታዊቷ ኢየሩሳሌም። ከአራቱ አንደኛው ነው። ይሄ የአይሁዳውያን quarter ነው ወይም ቀጠና ነው እና ይሄ ቤተክርስቲያን የሚገኘው በዚህ ቦታ ላይ ነው። እንግዲህ እመቤታችን በሰላም ያረፈችበትና የተገነዘችው እዚህ ቦታ ላይ ነው። ሁለተኛው floor ላይ ወይም ደረጃውን ወርደን ያንን ቦታ እንሳለማለን። የመጀመሪያው ግን መንፈስ ቅዱስ የወረደበት ቦታ ነው። ጽዮን ታቦተ ጽዮን ንጉስ ዳዊት ቤተክርስቲያን ቤተ መቅደሱን ከመስራቱ በፊት ቦታ ስላልነበረው በድንኳን ውስጥ እዚህ ቦታ ላይ ለረጅም ዓመት ለ40 ዓመት እዚህ ቦታ ላይ የጽዮን ታቦት ተቀምጣለች። ከዛ በኋላ ንጉስ ሰለሞን ቤተ መቅደሱን ከሰራ በኋላ ግን ታቦተ ጽዮን ወደ ቤተ መቅደሱ ገብታለች።
የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ የቆምነው እዛ ቦታ ነው። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህን ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ። እያንዳንዱም በገዛ ቋንቋው ሲናገር ይሰማ ስለነበር የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? የጳርቴና የሜድ የኤላሜጥም ሰዎች፣ በሁለት ወንዝ መካከል በይሁዳም በቀጶዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅ በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድም ወደ ይሁዲነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ይህ ምን ይሆን አሉ። ሌሎች ግን እያፌዙባቸው ጉሽ የወይን ጠጅ ጠግበዋል አሉ። ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌምም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሦስተኛው ሰዓት ነውና። ይህ ነገር በነቢዩ በኢዩኤል የተባለው ነው። እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዛዝቶቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። ድንቆች በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ። ደምም እሳትም የጢስ ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራ ሁሉ ይድናል። በሉ እስቲ ሁላችሁ የጌታን ስም የሚጠራ ሁሉ ይድናል።
የጌታን ስም የሚጠራ ሁሉ ይድናል።
አዎ፣ እንግዲህ እንደተነገረን ሐዋርያት በዝግ ቤት ተሰብስበው ሳለ እመቤታችንን መንበር አድርገው ከመሃል አስቀምጠው የጌታ እናት ናትና አስቀምጠው እየጸለዩ እያለ ከሰማይ በእሳት ልሳን ማለት የእሳት ላንቃ አለ አይደል የሚውለበለበው፣ በሱ አምሳል በሁሉም ላይ ተቀመጠ። ያን ጊዜ በምድር ላይ ያለው ሁሉ ቋንቋ ተገለጸላቸው። ለምን? ሐዋርያት ዓለምን በክርስትና ሊከድኑ እግዚአብሔር ሾሞ መመሪያ ሰጥቶ የላከው ከዚህ ቦታ ነው። ግብጽ ይሄዳሉ አረብኛ፣ አረብ ሀገር ሲሄዱ አረብኛ፣ ሮማ ሲሄዱ ሮማንኛ፣ የትም ሲሄዱ እንደዚህ ነው። ኢትዮጵያ ከገቡት ወንጌላውያን ማቴዎስ ነው። በሰሜኑ የሀገራችን ክፍል አክሱምና አካባቢዋን አስተምሮ የሄደው ማቴዎስ ወንጌላዊው ነው። ወንጌላዊው ማቴዎስ። ማህበረ ደጉ ስንሄድ እዛ ተቀምጧል ጥቂት ጊዜ ወንጌላዊው ቅዱስ ማቴዎስ። በምድር ላይ ሐዋርያት ታርደዋል፣ ተገለዋል፣ ተደብድበዋል፣ ቆስለዋል፣ ሞተዋል። ነገር ግን የአንድም ሐዋርያ ደም ያልፈሰሰባት ምድር ኢትዮጵያ ብቻ ነው። እግዚአብሔር የተመሰገነ ይሁን። እኛ ሳያዩብን የሚያምኑብኝ ብፁዓን ናቸው ብሎ ጌታ በማቴዎስ ወንጌል ምዕራፍ 5 ላይ የተናገረው ትንቢት የተፈጸመብን ሰዎች ነን። ጌታ ሲወለድ አላየንም፣ ሲሰቀልም አላየንም፣ ሲገረፍም አላየንም፣ ሲጠመቅም አላየንም። ግን አምነናል፣ እንዳየን ተቆጥሮልናል። ስለዚህ አሁንም የምንገባ ሰዎች መንፈስ ቅዱስ የወረደበት ቤት ነው የምንገባው። የሰማችሁ ነው። መንፈስ ቅዱስ ደግሞ ልብና ኩላሊትን ይመረምራል። መንፈስ ቅዱስን መዋሸት አይቻልም። እዚሁ የሐዋርያት ሥራ ላይ ወረድ ስንል ሐናንያና ሰጲራ የሚባሉ ሁለት አታላይ ሌቦች እናገኛለን። ሐዋርያት ፊት ሲቀርቡ ንጹሕ መስለው፣ ነገር ግን ሞት ነው የተፈረደባቸው። ስለዚህ የምንጓዝ ሰዎች ከቱሪስት የተለየን ነን። ንጹሕ ልብ ሊኖረን ይገባል። እንደ ባለፈው አሁንም እግዚአብሔር ይቅር እንዲለን ጸልየን እንገባለን። ጸሎት የምናደርገው ለሐዋርያት የወረደ መንፈስ ቅዱስ እንዲወርድልን የምናደርገው ውስጥ ባለው ስነ ስርዓት ላይ ይሆናል ማለት ነው። እግዚአብሔር ከኛ ጋር ይሁን። ይህን ቦታ እንድናይ የፈቀደልን አምላካችን ክብር ምስጋና ይግባው።